የተጽዕኖን ኃይል ፈጽሞ አቅልለህ አትመልከት። ያላችሁበትን የፍቅር ግንኙነት አንድ ጊዜ ቆም ብላችሁ አስቡ። ራሳችሁንም ይህን ጥያቄ ጠይቁት። አሁን ያላችሁበት የፍቅር ግንኙነት ምን እያደረገላችሁ ነው? ከማን ጋር ልሁን? ትክክለኛ ሰውስ ማን ነው? ማንስ ነው በህልሜ ላይ በጎ ተጽዕኖ ሊያሳድርልኝ የሚችለው? ወደ ህይወታችሁ ማንን ማስገባት እንዳለባችሁና ማንን ማስወጣት እንዳለባችሁ ማወቅ ትልቅ ጥበብ ነው። አንዳንድ ወዳጅነቶች ሲጀመሩ ቆንጆና የሚቀናባቸው ይሆናሉ። ግን ቀናቶች እያለፉ ሲመጡ አሁን የጠቀስኳቸው እነዚህን ነገሮች ማግኘት ያልቻላችሁት የማያስፈልጋችሁ ስለሆነ ነው። መሄድ ፈልገዋል፣ ይሄዱ፣ ፍቀዱላቸው። የምነግራችሁን በደንብ አድርጋችሁ ስሙ። ሰዎች ከህይወታችሁ ሊወጡ ሲፈልጉ አትከልክሏቸው። ሰዎች ከህይወታችሁ ተራምደው መውጣት ሲፈልጉ በር አትዝጉባቸው። በህይወታችሁ የምታልፉበት መንገድ ሁሉ ለሚገባችሁ ነገር እያዘጋጃችሁ ነው። ነገን ለማየት በምትኖሩት ዛሬ ላይ ራሳችሁን ማሳደግን ምርጫችሁ አድርጉ። ምክንያቱም ይህ የህይወታችሁ ጉዞ ለነገ ማንነታችሁ እጅግ አስፈላጊ ስለሆነ ማለት ነው። እርግጠኛ ነኝ ዛሬ ላይ ላታዩት ትችላላችሁ። ዛሬ ላይ ቆማችሁ ስትመለከቱ ትርጉም የሌለው ሊመስላችሁ ይችላል። ግን በቦታው ስትደርሱ የትናንቱ ጉዳት ለዛሬው በረከታችሁ ምክንያት መሆኑን ትረዳላችሁ። ምናልባት ዛሬ ላይ እኮ ኦ አምላኬ ለምን የሆነ፣ ለምን እንደዚህ ገጠመኝ፣ ለምን እኔ ብቻ እያላችሁ ይሆናል። አንተ ብቻ አይደለህም በዚህ ሁኔታ ውስጥ ያለፍከው። አምላኬ ሆይ ስራዬን አጣው አትበል። አንተ ብቻ አይደለህም ያለ ስራ የተቀመጥከው። ኦ አምላኬ ትቶኝ ሄደ፣ ኦ አምላኬ ፍቅረኛዬ ከዳኝ። እህት፣ አንቺ ብቻ አይደለሽም በምትወጂው ወንድ የተከዳሽው። አምላኬ ሆይ ምናልባት ትንሽ አብሮኝ ቢቆይ ነገሮች እንደዚህ አይሆኑም ነበር። አዳምጪኝ። ምናልባት እሱ አይፈልግሽም። ምናልባት ዛሬ ካለሽበት መነሳት ያቃተሽ፣ በራስሽ መቆም ያልቻልሽው፣ ምናልባትም ራስሽን በእርሱ ውስጥ አስረሽ መውጣት አቅቶሽ ሊሆን ይችላል። ከእሱ ጋር ያሳለፍሻቸው ዓመታት ለነገ ዋስትና አይሆንሽም። ዋጋሽ ካልገባው ልቀቂው፣ እንዲሄድም ፍቀጅለት። ፈጣሪ የሚገባሽን እንዲሰጥሽ የማይገባሽን ልቀቂ። ከፈጣሪ መንገድ ውስጥ እጅሽን አውጪ። የማይገባሽን ስትከተይ የሚገባሽ እየሸሸሽ ነው። ከዚህ ሁሉ በኋላም ለአምላክሽ በጸሎትሽ ስፍራ እንዲባርክሽ ትጠይቂዋለሽ። የኔት ፈጣሪን ራሱ እኮ ግራ አጋባሽው። ራስሽን ሁኚ። በልዩነትና በአጽንኦት ራስሽን ሳትለቂ ራስሽን ብቻ ሆነሽ ኑሪ። ፈጣሪ ልዩ አድርጎ ፈጥሮሻል። ለማንም ብለሽ ራስሽን እንዳትለቂ። አንዳንድ ጊዜ ፈጣሪ ሰዎችን ተጠቅሞ ወደ ፍጻሜያችን እንድንደርስ ያደርገናል። አንድ ቁልፍ ሚስጥር ግን ተረጂኝ። ሁሉም ሰዎች ላይ ጥገኛ ሆነሽ መኖር የለብሽም። ሰዎች ጋር ያለሽን ዋጋ ለማወቅ ድርጊታቸው ላይ እንጂ ንግግራቸው ላይ አታተኩሪ። ስለ ራስሽ ጥሩ ስሜት እንዲሰማሽ የእነሱን አድናቆትና ማበረታቻ በፍጹም እንዳትጠብቂ። ከእናንተ በላይ የእናንተን ዋጋ የሚያውቅ ሰው አይኖርም። ብቁ መሆናችሁን ለማረጋገጥ የሰዎች አድናቆት ጥገኛ አትሁኑ። ተቀባይነት ለማግኘት ብላችሁ ራሳችሁን አትጡ። ሁሌም ደስታችሁን ከሰዎች የምትፈልጉ ከሆነ ደስታችሁ ፈጽሞ ከእናንተ እየራቀ ይሄዳል። ምክንያቱም ምንም ያህል ብትጥሩ ለአንዳንድ ሰዎች መቼም ቢሆን በቂ ሆናችሁ አትገኙ። ሰዎች ጥለዋችሁ ይሄዳሉ። ሰዎች በፈለጋችኋቸው ጊዜ ላታገኟቸው ትችላላችሁ። ሰዎች ፈጽሞ ወደማታውቁት ሰው ሊቀየሩባችሁ ይችላሉ። በሰዎች ላይ መደገፍን አቁሙ። እናንተ የሚያደርጉትም ሆነ ማድረግ ያልፈለጉት ያቃታቸው ነገር ዋጋችሁን እንዳይመዝነው፣ የሚሰጧችሁም ሆነ ሊሰጧችሁ ያልቻሉት ፈልጋችሁ ያጣችሁት ነገር ከዓላማችሁ በፍጹም እንዳያስቆማችሁ። ከሰዎች ማረጋገጫ መጠበቅ አቁሙ። ይልቁንም ራሳችሁ ለራሳችሁ ለመነሳት ብቁ መሆናችሁን ለራሳችሁ ንገሩት። ሰዎች ላያበረታቷችሁ ይችላሉ። ራሳችሁን ግን ከማበረታታት አንድም ቀን እንዳትቆጠቡ። ሰዎች ስለ እናንተ የተለየ ስሜት ላይሰጧችሁ ይችላሉ። ልዩ መሆናችሁ ግን ለራሳችሁ ንገሩት። እኔ ሞገስ ያለው ዘውድ ነኝ፣ ዋጋ ያለው ትልቅ ሰው ነኝ። ንገሩት ለራሳችሁ። ለራሳችሁ ዋጋ መስጠት ስትጀምሩ ከሰዎች ጋር ያላችሁ ግንኙነት ይስተካከላል። ሁሌም ከሰዎች የምትጠብቁ ጥገኛና ሰዎች ላይ ሸክም መሆናችሁን አቁሙ። አንድ ነገር ልንገራችሁ፣ ጓደኞቻችሁ፣ የቤተሰቦቻችሁ አባላት ስራ አቁመውና ህይወታቸውን ወደ ጎን ትተው እናንተ ላይ የሚሰሩበት ጊዜ ፈጽሞ የላቸውም። ራሳችሁ ላይ መስራት ያለባችሁ እናንተው ራሳችሁ ናችሁ። ሰዎች በእናንተ ወደኋላ መቅረት ተጠያቂዎች አይደሉም። ከሰዎች የተለየ ድጋፍ በፍጹም እንዳትጠብቁ። ምናልባት ይህን ማድረግ ቢያቆሙ ያንን ቢያደርጉልኝ እያላችሁ ደስታችሁን በሰዎች መሰረት ላይ አትገንቡ። ቤተሰቦቼ ፍቅር እየሰጡ አላሳደጉኝም፣ ጥሩ የልጅነት ጊዜ የለኝም፣ የስራ አለቃዬ የድካሜን ዋጋ አይረዳም። ስሙ፣ ይህ ስነግራችሁ በትልቅ አክብሮት ነው።
አሁን የጠቀስኳቸው እነዚህን ነገሮች ማግኘት ያልቻላችሁት የማያስፈልጋችሁ ስለሆነ ነው። እነዚህ ነገሮች ፍጻሜያችሁን ሊቀይሩት አይችሉም። እነዚህ ነገሮች የሚያደርጓችሁ ወይም ከእናንተ ያጎደሉት ምንም ነገር ፈጣሪ ለእናንተ ካቀደው በጎ ነገር ሊከለክሉት እንደማይችሉ ነው። የምትፈልጉት ሰው ጥሏችሁም ቢሄድ፣ ክፉኛ ብትሰበሩ፣ ብትናቁም ስለ እናንተ የሚነግራችሁን ውሸት አትስሙ። አንተ በቂ አይደለም የሚሉን አትስማ። እነርሱ የአንተን ዋጋ መዛኞች አይደሉም። በሰዎች ላይ ያለመደገፍን ትልቅ ፈተና ካለፍክ በራስህ በመተማመን መኖር ትጀምራለህ። በሰዎች ላይ የመሰረትከውን ዓለም ማፍረስ ስትጀምር የበለጠ በራስ በመተማመንና በደህንነት መኖር ብቻ ሳይሆን የማይቻል የሚመስሉ ህልሞችን ማሳካት ትጀምራለህ። ወደ ዕጣ ፈንታ ትጠጋለህ። በፊት የሚቆሙ መሰናክሎችንም ታልፋቸዋለህ። ይህ የሚሆነው ግን በራስህ መቆም ስትጀምር ነው። አንድ ነገር ልንገራችሁ፣ ያላችሁበትን የፍቅር ግንኙነት አንድ ጊዜ ቆም ብላችሁ አስቡ። ራሳችሁንም ይህን ጥያቄ ጠይቁት። አሁን ያላችሁበት የፍቅር ግንኙነት ምን እያደረገላችሁ ነው? በአጠቃላይ የፍቅር ግንኙነታችሁን ተመልከቱት። ያላችሁበት አሁናዊ ሁኔታና የተከበባችሁት ጉዳይ ምን እያደረጋችሁና ምን እያደረገላችሁ ነው? በዙሪያችሁ ያሉ ሰዎችን ተመልከቱ። እናንተ መሆን የምትፈልጉትን የሆኑ ብዙ ሰዎች አሉ። ከትግሉ በኋላ ድልን ያገኙ፣ ከጨለማቸው በኋላ ብርሃን የበራላቸው፣ ከተስፋ መቁረጥ ይልቅ ወደፊት መጓዝን የመረጡ፣ ዛሬም በአሸናፊነት የሚኖሩ ጥቂቶች አይደሉም። ራሳችሁን መለወጥ ከፈለጋችሁ ከተለወጡ ሰዎች ጋር ዋሉ። ጥናቶች እንደሚያሳዩት ጥቂት የማይባሉ ሰዎች የአእምሮ ታማሚዎች ናቸው። የምነግራችሁን በጥንቃቄ ስሙ። በሕይወቱ ተስፋ የቆረጠ ጓደኛ ካላችሁ ከ169% እናንተም በተስፋ መቁረጥ ውስጥ የመግባት እድል አላችሁ። ይህ እጅግ ያስደነግጣል። ወዳጆቼ፣ አንድ ትልቅ አስተማሪ እንዲህ ሲል ይናገራል። 9 ጓደኛ ቢኖርህ አንተም 10ኛው ደህና መሆን አይቀሬ ነው። ልብ በሉ፣ አእምሯችሁን ማሳደግ የምትችሉት በማንበብ ብቻ ሳይሆን ከማን ጋር እንደምትውሉም በማወቅ ነው። ወደ ሕይወታችሁ ማንን ማስገባት እንዳለባችሁና ማንን ማስወጣት እንዳለባችሁ ማወቅ ትልቅ ጥበብ ነው። አንዳንድ ወዳጅነቶች ሲጀመሩ ቆንጆና የሚቀናባቸው ይሆናሉ። ግን ቀናቶች እያለፉ ሲመጡ፣ አብረው ጊዜ ማሳለፉ፣ መተዋወቁ ሲጨምር ምንም የጋራ የሆነ ፍላጎትና ተመሳሳይ ዓላማዎች እየጠፉ ይመጣሉ። አንዳንድ ጊዜ በሰዎች ላይ እናድጋለን። አብረውን ያሉ ሰዎች ግን ከማደግ ይልቅ በዛ መቅረትን ይመርጣሉ። ልዩነቱ የሚፈጠረው ታዲያ እዚህ ጋር ነው። የተጽዕኖን ኃይል ፈጽሞ አቅልለህ አትመልከት። በዙሪያችን ያሉ ሰዎች ተጽዕኖ እጅግ ኃይል አለው። አንዳንድ ጊዜ በዙሪያችን ባሉ ሰዎች በከባድ ተጽዕኖ ተይዘን እንዳለን አናስተውልም። ምክንያቱም ይህ ተጽዕኖ በአንድ ጀንበር የሚገነባ ስላልሆነ፣ ያገኙትን ሁሉ በሚበትኑ ሰዎች ከተከበብክ አንተም ያገኘውን ሁሉ የምትበትንበት እድል እጅግ የሰፋ ነው። መጽሐፍቶችን በሚያነቡ ሰዎች ከተከበብክ አንተም መጽሐፍቶችን ለማንበብ የቀረብክ ነህ። በዙሪያችን የከበቡን ሰዎች ብዙ ልምዶችን ያስተምሩናል። ለዚህ ነው ከዓመታት በኋላ ራሳችንን እዚህ ቦታ እንዴት እንዳገኘ ነው የምንጠይቀው። እነዚህ ጥቃቅን ተጽዕኖች በጥንቃቄ ሊታዩና ሊጤኑ ይገባቸዋል። ሕይወታችንን እንደ እቅዳችን ማስኬድ ከፈለግን ይህን ማድረግ እጅግ አስፈላጊ ነው። በእርግጥ ዳኛው አንተ ነህ ወይም አንቺ። በሕይወትሽ ያሉ ሰዎችን ገደብ ልታበጅላቸው የምትችይው አንቺ ብቻ ነሽ ወይም ደግሞ አንተ። ግን አንድ ነገር አስታውሱ፣ እየሄዳችሁበት ያለው መንገድ መሄድ ወደምትፈልጉበት መንገድ እየወሰዳችሁ ካልሆነ አሁን ልታስተካክሉ ሰዓቱ ነው። ቁስንና ባህልን፣ ፍልስፍናና ስነስርዓትን፣ መልካም ምግባርንና ስኬትን ከሚረዱ እውነተኛ ሰዎች አንድ የማከብረው ትልቅ ሰው እንደዚህ አለኝ። ስኬታማ መሆን ከፈለግ ከትክክለኛ ሰዎች ጋር ጊዜ ማሳለፍን እንዳትረሳ። እኔም ራሴን ጠየቅኩኝ፣ ከማን ጋር ልሁን? ትክክለኛ ሰውስ ማን ነው? ማንስ ነው በህልሜ ላይ በጎ ተጽዕኖ ሊያሳድርልኝ የሚችለው? ህልማችሁንና ነጋችሁን ካልተሳካላቸው ሰዎች ላይ አትቅዱ። እኔም ህልሜንና ነገዬን ከማይረዱ ሰዎች መሸሽን መርጫለሁ። ከፊታችሁ ይልቅ ተስፋና ህይወት ይጠብቃችኋል። ይህ የሚጠብቃችሁ ትልቅ ህይወትና ተስፋ ከፊታችሁ እንጂ ከኋላችሁ አይደለም። ትናንትና ያደረጋችሁ የትናንቱ ነገር ፈጣሪ ነገ ካዘጋጀላችሁ በረከት አይነጥላችሁ። የትናንቱ ትምህርታችሁ ሆኖ አልፏል። ህይወታችሁን ራሳችሁ ማበላሸት እንደምትችሉ እወቁ። ምርጫው የእናንተ ነው። አንዳንድ ሰዎች ያላቸውን ነገር ከአንድም ሁለት ጊዜ ያጣሉ፣ ግን አሁንም መኖርን ቀጥለዋል። ነግራችሁ እየሞከርኩ ያለሁት ፈጣሪ ሁሌም አብሯችሁ እንዳለ ነው። ላታምኑ ትችላላችሁ። እስቲ ያለ ፈጣሪ መኖርን ቀጥሉና መጨረሻውን ተመልከቱ። ማንም ያለ ፈጣሪ የደረሰበት የደረሰ የለም። ህይወታችሁን እስከ መጨረሻው ጥግ ማድረስ ትችላላችሁ። ይህ የሚሆነው ግን ፈጣሪ አብሯችሁ ካለ ብቻ ነው። ህልምና ራዕይ ካላችሁ አንድ መልካም ዜና ልንገራችሁ። ፈጣሪ ህልማችሁንና ራዕያችሁን እውን ያደርገዋል። ለእኔ ካደረገልኝ ለእናንተ ለምን አያደርግም?
ብዙዎቻችሁ ከኔ የተሻላችሁ ናችሁ። ብዙዎቻችሁ እኔ እዚህ ለመድረስ ማድረግ የነበረብኝን ነገር ማድረግ አይጠበቅባችሁም። እኔ ዛሬን መቆም የቻልኩት ከፈጣሪ ጋር ባለኝ መልካም ግንኙነት ነው። ምናልባት ፍጹም የተሳካለት ሰው ላልሆን እችላለሁ፣ ግን ስሙ፣ እናንተም ፈጣሪያችሁና አምላካችሁ አብሯችሁ ቢሆንም ግን ተነስታችሁ መራመድ እስካልጀመራችሁ ድረስ ነገን ማየት አትችሉም። አዎ፣ እኔም ተጎድቼ አውቃለሁ። እናንተ ብቻ አይደላችሁ። ሁሉም ሰው በከባድ ውጣ ውረድ ውስጥ ያልፋል። ግን አንድ ማረጋግጥላችሁ ነገር ቢኖር ፈጣሪ አብሯችሁ ካለ መድረስ የምትፈልጉበት ቦታ ሁሉ ትደርሳላችሁ። ማንም እና ምንም ልትሆን ትችላለህ፣ ግን በደንብ ስማኝ። ሁሉም ሰው ስኬታማና ደስተኛ መሆን ይፈልጋል። ነገር ግን ሕይወትን ፊት ለፊት ከመጋፈጥ ይልቅ አቋራጭ መንገድ ይመርጣል። ወንድሜ፣ ያለ ፈጣሪ መጓዝን ከመረጥክ ክፉኛ ትወድቃለህ። ስለዚህ ማድረግ ያለብህን እኔ ልንገርህ። የተሰጠህን ውድ ስጦታ አግኘው፣ በራስህ ላይም ስራ። ፈጣሪ ለሁላችንም እምቅ አቅም ሰጥቷል። ይህን እምቅ አቅም አግኘው፣ በሱ ላይም ጊዜያችሁን አጥፉ። ስጦታችሁ ያለው ከተራራ ጀርባ ወይም ከባህር ስር አይደለም፣ ውስጣችሁ ነው። የምነግራችሁ ይህን ትልቅ እውነታ ነው። ስኬታማ ከሆናችሁ መሆን የምትችሉት በዚህ የህይወት ቁልፍ ሚስጥር ነው። እርግጠኛው ይህን ካደረጋችሁ ፈጣሪ መስኮቶቹን ከፍቶ በረከቱን ከእናንተ ላይ ያዘንባል።